ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? በዛሬው ዕለት እንግዲህ በርካታ መረጃዎች እጃችን ላይ ይገኛሉ። እነዛም መረጃዎች ደግሞ በእግዚአብሔር ቃል እይታ ምን ይመስላሉ ብለን የምንዳስስባቸው ጉዳዮች አሉ። እንዲሁም ደግሞ ወቅታዊ አጀንዳ ይኖረናል ወደ በኋላ። ከዛ ውጪ ዕለታዊ የሆኑ ክስተቶችን የምንዳስስበትም ክፍለ ጊዜ ስለሆነ ከፓስተር አለማየሁ ጋር አብሬ ያለው። እንዴት ነህ ፓስተር? ሰላም ላንተ ይሁን።
እንደምን አለ? እግዚአብሔር ይመስገን።
ያው እንግዲህ አንተም ጋር በርካታ መረጃ እንዳለ አውቃለሁ። እስኪ እነዛን መረጃዎች በቅድሚያ እንመልከታቸውና ከእግዚአብሔር ቃል አንጻር ምን ይመስላሉ በሚል ፍተሻ እናደርጋለን። እስኪ ብታጋራን ነው።
መልካም ነው። ከትናንት ወዲያ ስለ መሬት መንቀጥቀጡ ትንሽ ዘግበን ነበርና ምላሽ ሰጥተዋል። ለምን ዝም አሉ ብለን ነበረ። ምላሽ ሰጥተዋል። ምንድነው ፈንድቶ እስኪወጣለት ድረስ እንደሚቀጥል ነው የተናገሩት። የሚገርምህ በትናንትናው ዕለት ግን አንተም የሰማህ ይመስለኛል ትንሽ ጠንከር ያለ ነውና ምዕመናን፣ ቅዱሳን፣ አገልጋዮች፣ ቤተክርስቲያን በዚህ ጉዳይ ላይ መጸለይ እንዳለባቸው ለማሳሰብ ፈልጋለሁ።
እንዴ ቀላል
ምክንያቱም አሁን በዚህ ፈንታሌ ተራራ አካባቢ ወይም እዛ ወረዳ ላይ የሚኖሩ ሰዎች ብዙዎቹ አድራሻቸው ቤታቸውን ለቀው እንደ እነ መተሐራ ምናምን አካባቢ ያሉ ሰዎችም ደግሞ ውጭ ላይ እንደሚያድሩ ሰምተናል። እና እግዚአብሔር ፊት፣ ምክንያቱም ተፈጥሮ በእግዚአብሔር እጅ ስለሆነ፣ በሰው እጅ ስላልሆነ በእግዚአብሔር እጅ ስለሆነ ሰዎች ይህንን ነገር ተገንዝበው መጸለይ መቻል አለባቸው።
እውነት ነው፣
ለእግዚአብሔር የሚሳነው ነገር ስለሌለ። እንደውም መጽሐፍ ምን ይላል መሰለ? ለሚያምን ሁሉ ይቻላል ይልና ለሰው የማይቻል ለእግዚአብሔር ይቻላል ይላል።
ይቻላል
ስለዚህ ለእግዚአብሔር ስለሚቻል ይህንን ነገር ትኩረት ቢሰጡበትና ቢጸልዩ መልካም ነው እላለሁ። ሌላው እንግዲህ ዓለም ያው እንደቀጠለ ነው። ከዕለት ዕለት እየጨመረ እየጨመረ ስጋቱም እየጨመረ ነው። ጦርነቶቹም እየጨመረ በብዙ አቅጣጫዎች ላይ ችግሮቹ እየሰፉ እየመጡ ነው። አድማሳቸውን እያሰፉ እየመጡ ነው። ትንሽም ፕሬዚደንት ትራምፕ ወደ ስልጣን እንግዲህ ለመምጣት ጥቂት ቀን ይቀራቸዋል። ምን ብለው ነበር? አንድ ተስፋ ሰጥተው ነበረ። ይህም ተስፋ ምንድነው? የዩክሬንና የራሽያን ጦርነት
የመካከለኛውንም ምስራቅ
አዎ ጦርነቱን አቆመዋለሁ፣ በመጀመሪያው ቀን ነው ማስቆመው ብለው ነበረ። ይህ የዚህ ጦርነት መቆም ቀላል እንድምታ የለውም።
የለውም።
ምክንያቱም በዓለም ላይ ያለውን የኢኮኖሚ ተጽዕኖ ይቀንሰዋል።
ልክ ነው።
ይቀንሰዋል። ነገር ግን የሚገርምህ ጦርነቱ ተባብሶ ነው የቀጠለው። ተባብሶ ነው የቀጠለው። ራሽያ ዩክሬንን ደብድባለች፣ በሚሳይሎች ደብድባለች፣ በሰው አልባ አውሮፕላኖች፣ ድሮኖች ደብድባለች። ይሄ ብቻ ሳይሆን በእግረኛና በሜካናይዝድ ጦርም እየመታች እየመታችና ግዛቷ ወሰኗን እያሰፋች ነው። የሚገርም እነዚህ ነገሮች ወደ 20 ምናምን percent የሚሆኑ የዩክሬንን ግዛት ይዛለች። ግን ይሄ ሆኖ እያለ የሰላም ወይም ደግሞ ለእርቅ ለድርድር የሚሆን ሀሳብ ቀርቦላታል ለራሽያ።
ቅድመ ሁኔታ ማለት ነው።
አይ በቃ በእነዚህ ሶስቱ ነገሮች ላይ ትስማማላችሁ አትስማሙም የሚል ነው የቀረበው።
በዓለም አቀፍ ደረጃ ነው ወይስ በአሜሪካ?
በአሜሪካ ነው የቀረበው። አሜሪካ ያለች አሁን እኮ ከዩክሬን ጀርባ አሜሪካ ነች ያለችው። ምንም ጦርነቱ እኮ የ32 ሀገራት ጦርነት ነው። 1 ለ32 ማለት እንችላለን። ግን ምንድን ነው የቀረበው? ሶስት ሀሳብ ነው። ሶስት ሀሳብ ቀርቧል። አንደኛው ሀሳብ ምንድን ነው? ራሽያ አሁን የያዘችውን ግዛት ይዛ እንድትቀጥል ነው። በዚህ ላይ ራሽያ ከሌሎቹም ጋር ልዩነት የላትም፣ ትስማማለች። በዚህ ላይ ስምምነት አላት፣ ፍላጎቷም ስለሆነ በፊትም እነዚህ ግዛቶች አሁን የያዘቻቸው ማለት ነው የኔ ናቸው ብላ ስለምታስብ ትስማማለች። በዚህ ላይ ልዩነት የለም። ይህንን ሀሳብ ትቀበላለች። ልዩነት ያለው ሁለተኛውና ሶስተኛው ላይ ነው። ሶስት ሀሳብ ነው የቀረበላት ጠረጴዛዋ ላይ። ዩክሬን ለ20 ዓመት የኔቶ አባል አትሆንም የሚል ነው። አንድ የስምምነቱ ማዕቀፍ ሆኖ የቀረበው ለ20 ዓመት ያህል ዩክሬን የኔቶ አባል እንዳትሆን የሚያግድ ነገር ይሆናል ነው። ነገር ግን ራሽያ ደግሞ ዩክሬን ለ20 ዓመት አይደለም እስከ መጨረሻው ድረስ የኔቶ አባል መሆን የለባትም። ስለዚህ ይሄንን በፍጹም ራሽያ አልቀበልም ነው ያለችው። ይሄ ሀሳብ ደግሞ ተስፋውን ምን የሚያደርግ ነው? የሚያጨልም ነው እና አልቀበልም፣ ምክንያቱም ኔቶ እስከ መጨረሻው ድረስ የኔቶ አባል ዩክሬን መሆን የለባትም የሚል ነጥብ አላት። ሶስተኛው በመካከላቸው ነፃ ቀጠና የሚል ነው የቀረበው። ነፃ ቀጠና ማለት ምንድነው? አሁን ዩክሬን የያዘችው ቦታ አለ፣ ማነው ራሽያ የያዘችው ቦታ አለ። ዩክሬን ደግሞ ከዛ በኋላ ያለውን ይዛት፣ በመካከላቸው ግን ነፃ የጦር ቀጠና ሆኖ የአውሮፓና የእንግሊዝ ጦር ይሰፍራል የሚል ነው። ስለዚህ ራሽያ እነዚህንም ሶስት ይሄ የቀረበላት የአሜሪካ ተመራጩ ምክትል ፕሬዚዳንት የሆነው ቫንስ እሳቸው ናቸው ሀሳቡን ያቀረቡት። ያው የትራምፕ ሀሳብ እንደሆነ ይታወቃል። ስለዚህ ይሄንን ሀሳብ ግን ምንድን ነው ያለችው ዩክሬን፣ ማነው ራሽያ አልቀበልም ነው ያለችው። አልቀበልም ነው ያለችው። ደግሞም ስታየው እንግሊዝ እና አውሮፓ የራሽያ ጠላቶች ናቸው። እንዴት ነው middle መሆን የሚችሉት?
ልክ ነው።
ስለዚህ እነዚህ ሀሳቦች ናቸው የቀረቡት። የራሽያ እነዚህን ሀሳብ አልቀበልም ማለት እና ምላሽ መስጠት እውነት ትራምፕ እንደተናገሩት በመጀመሪያው ቀን ጦርነቱን ያስቆሙታል ወይ የሚለው ነገር አጠራጣሪ ሆኗል። ሌላው እዚህ ጋር በጣም የሚገርም አውሮፓ ጦርነቱ እንዲቀጥል ይፈልጋሉ
ምዕራባውያን በአጠቃላይ
ምዕራባውያን። ለዚህም 500 ቢሊየን ዩሮ መድበዋል።
ይሄ ማለት እኮ በቃ እንዲሁ ሲመነዘር የአፍሪካ የስንት ዓመት
አዎ፣ ባለፈው ዘግበነዋል። ታስታውስ ከሆነ የኔቶ አባል ሀገሮች የበጀታቸውን ወይም ደግሞ የገበያቸውን 3% እንዲያዋጡ ለኔቶ ብለዋል። ስለዚህ 500 ቢሊየን ዩሮ መድበዋል።
በጣም
ይህ የተመደበው ገንዘብ ምንድን ነው? አንደኛ ዩክሬንን መልሶ ለመገንባት ሳይሆን ዩክሬንን በ military science ወይም በ military እንትን ለማሳደግ፣ ራሷም ማምረቻ እኮ አላት፣ ራሷም የጦር መሳሪያ ማምረቻዎች አላት። እነዛን ለማሳደግ ነው። ሁለተኛው ደግሞ ምንድነው? የጦር መሳሪያ ሚሳኤሎችን፣ ታንኮችን፣ ጀቶችን ለመስጠት ነው። ሶስተኛው ስንቅ የምንለው ነገር አለ። ይሄ ምግብ፣ የተለያዩ ነገሮች አሉ አይደለ? እነሱን ለማቅረብ እንዲውል ለማድረግ ነውና እንግዲህ አውሮፓውያኖች ምንድነው አሜሪካ በጦርነቱ የማትገፋበት ድጋፏን የማትቀጥልም ከሆነ እኛ ድጋፉን እንቀጥላለን፣ ይቀጥላል የሚል ነው። ሌላው በጣም የሚያስደንቅህ የባይደን ጉዳይ ነው። ባይደን ታውቃለህ፣ ባለፈው 60 ቢሊዮን ዶላር ለራሻ አጽድቀዋል፣
ለዩክሬን
አጽድቀዋል።
በጀት ማለት የጦር ድጋፍ ለማድረግ።
የባይደን መንግስት ማለት።
አዎ፣ ባለፈው ከተወሰነ ጊዜ በፊት 15 ቢሊዮን ዶላር ተለቆላት ነበረ። አሁን ዛሬ ደግሞ ትናንትና 2.5 ቢሊዮን ዶላር ለቀውላታል። ጦርነቱን እንትን ለማለት
ለማስቀጠል።
ለማስቀጠል ለቀውላታል። እንግዲህ ይሄ 2.5፣ ቀጣይ ደግሞ አለ። አሁን ከሆነ ቀን በኋላ ደግሞ እንደዚሁ ይለቀቅላታል። ይሄ ምንድን ነው የሚያደርገው? ሰላሙን ያመጣል ወይ ብለህ ስንል ሰላሙን አያመጣም። ምንድን ነው የሚያደርገው? ጦርነቱን የበለጠ ያፋፍመዋል።
አሁን ይሄ በዚህ ውስጥ innocent የሆነው የዩክሬን ማህበረሰብ ተጠቃሚ አይደለም ማለት እኮ ነው።
አይደለም። ለምን መሰለህ? አሁን ጦርነቱ እየገፋ ከሄደ ራሻ ወደ ኬቭ ነው እነሱ የሚሉት፣ ራሻን ጠራርገን ከዩክሬን ምድር ማስወጣት አለብን ነው የሚሉት። ለዚህም ኔቶ ሚሳይሎችን ሆላንድ ላይ ተክሏል። ወደ 100,000 ሰራዊት የሚጠጋ ፖላንድ ላይ ለማስፈር ተዘጋጅቷል። ፖላንድ ላይ ለማስፈር ተዘጋጅቷል። ይሄንን ስትመለከት ተስፋ አለው ወይ? ዓለም ተስፋ አድርጎ ነበር። ብዙዎች ተስፋ አለው ወይ ሲል አይመስለኝም።
ሊሆንም አይችልም።
አዎ፣ አይመስለኝም። እንግዲህ ሌላው ዳሰስ ዳሰስ እናድርገውና እኛ ምን ተስፋ አለን የሚለውን ነገር እንመለከታለን። ሌላው ምንድን ነው? የየመኑ ሁቲ በትናንትናው ዕለት፣ ከትናንት ወዲያና ትናንትናው ዕለት እንትን እስራኤልን ደብድቧል።
ከቴል አቪቭ ውጪ።
ከቴል አቪቭ ውጭ ደብድቧል። በዛም በኩል ያለው እየቀጠለ እንደሆነ ያመለክታል። ሌላው ምንድነው? ሂዝቦላ እንደገና እየተዘጋጀ መሆኑን ነው ያለው ነገር የሚያሳየው።
የሚያሳየው።
ሂዝቦላ እንደገና እየተዘጋጀ ነው። ሌላው ዓለም የሰጋውና የፈራው ነገር ቢኖር ኢራን በአሁኑ ባላት ስታንዳርድ ኒኩለር የመታጠቅ ደረጃ ላይ እንደደረሰች ነው የሚያስቡት። እንደውም የኢራን ፕሬዚደንት ገፍታችሁን ወደ atomic bomb መታጠቅ
ደረጃ
ደረጃ እንደርሳለን የሚል ነው ያለው። ግን አንዳንድ ደግሞ ተንታኞች አብዛኛው ለኒኩለሩ ማበልጸጊያ ወይም ደግሞ ለኒኩለር ተቋሙ ማቅረቢያ የሆኑት ነገሮች ምን ሆነዋል ነው ያለው፣ ስለተመቱ ይህንን ማድረግ የሚችል አቅም የላትም ይላሉ። ግን እኔ የምጠረጥረው አንድ ነገር ምንድን ነው፣ ራሽያ ባለፈው አንድ የተናገረችው ነገር ነበረ። ገብቷል። የአሜሪካ ጠላት የሆኑትን፣ የአውሮፓ ጠላት የሆኑትን ሀገሮች ኒኩለር አስታጥቃለሁ ብላለች። ምናልባት ያ እንዳይሆን የሚል ስጋት አለኝ።
እንደው እዚህ ላይ እንድታክል አሁን current ወይ ደግሞ አሁናዊ መረጃዎች እንደሚያሳዩት እስራኤል ጋዛንም እንደቀጠቀጠችም ጭምር ነው እያሳዩ ያሉት። ለ17 ሰዎች እንደሞቱ፣ የቆሰሉም በርካቶች እንደሆኑ፣ ይሄ የሚያመለክተው ሐማስ እንደገና አሁን ቅድም እንዳልከው
ሐማስ ሳይሆን ሂዝቦላ።
ሂዝቦላ የማንሰራራት ነገር እንደማሳየት እያለ ነው። እንደገና ደግሞ ሐማስም እንዲሁ በተወሰነ መልኩ የመንቀሳቀስ ነገር ስለታየ ነው እስራኤል ጥቃት ያደረገችው።
እሱ አልቆመም። እንደው እኛ ስላልዘገብነው ነው እንጂ በየቀኑ ውጊያ አለ። በየቀኑ እስራኤል ትደበድባለች። ሐማስን ማጥፋት አልቻለችም። ማዳከም ነው እንጂ የማጥፋት ነገር ገና ነው።
ማጥፋት
በአጥፍታው ቢሆን ኖሮ እኮ
ideology ስለሆነ።
አጥፍታው ቢሆን አይ ውጊያውም ለመሰለ እነዚህ guerrilla fight የሆኑ ነገሮች ማጥፋት አይቻልም። ማዳከም ትችል ከሆነ ነው እንጂ።
እኮ እንትንም ታክሎበት የ ideology ም ጭምር ታክሎበት።
Ideology ው የሐማስ Ideology እኮ ሙሉ ፍልስጤም ውስጥ ነው ያለው።
እሱ ነው እንትን የሚያደርገው።
ምንም ማድረግ ከህፃን እስከ ትልቅ የሐማስን ideology የማይደግፍ ፍልስጤማዊ አለ ለማለት ያስደፍራል? አያስደፍርም። ለምንድን ነው ብለህ ስትል ሐማስን ጠራርጋ ማጥፋታችን የእሷ ትልቁ ፕላን፣ የእስራኤል ትልቁ ፕላን ባለፈው እንደዘገብነው ጋዛን ጠራርጋ በማስወጣት አዎ፣ ሲና በረሃ ነው።
ከጋዛ።
ለዚህ እኮ ነው ወታደራዊ ካምፕ ጋዛ ላይ፣ ሰሜን ጋዛ ላይ ወታደራዊ ካምፕ መስርታለች። ስለዚህ ለዚህ እኮ ነው ወታደራዊ ካምፕ የመሰረተችው። ስለዚህ ምንድን ነው እሱን ያልዘገብንበት ያላየነው ምክንያት Day by day ነው፣ ቀን በቀን ነው ጦርነቱ። እሷን በጀት ትደበድባለች፣ እነሱም ባገኙት አጋጣሚ ሮኬቶች ይተኩሳሉ። ባገኙት አጋጣሚ ደግሞ እዛው ካለ የእስራኤል የእግረኛና የ mechanized ጦር ጋር ይዋጋሉ። አድፍጠው ታንኮችን ያቃጥላሉ። ስለማይዘገብ ነው። አድፍጠው የሆነ ነገር ያደርጋሉ። ስለዚህ አንዱ በዓለም ላይ ይሄ ሽምቅ ውጊያ የሚባለው ለማጥፋት አስቸጋሪ ነው ብዙ ጊዜ። ለምን direct ፊት ለፊት የሆነ ልክ ሀገር ከሀገር ጋር እንደሚደረገው ትልቅ fight ውጊያ አይደለም የሚያደርጉት ጎሬላዎች። ዛሬ እዚህ ጋር ነው ስትላቸው ነገ እዚህ ጋር አይደሉም። ከነገ ወዲያ እዚህ ጋር ነው ስትላቸው በቃ በ group የተደራጀ ነው። እዛቸው አንድ ሊሆን ይችላል የእዝ ማዕከሉ ግን አደረጃጀቱ ደግሞ በ group ሊሆን ይችላል። እሱ አደገኛ ነው እንደዛን አይነት fight ኦች እና እነዚህን የመሳሰሉ ነገሮች ናቸው ያሉት።
በጣም
ታዲያ በዚህ ውስጥ የእኛ ተስፋ ምንድን ነው ብለን ስንመለከት እኛ ትልቅ ተስፋ አለን። በተለይም ጳውሎስ ስለዚህ የተባረከ ተስፋ ስለ ክርስቶስ ኢየሱስ ዳግም ምጽአት የተባረከ ተስፋ ስላለን ይህንን ተስፋችንን ምን ልናደርግ ያስፈልጋል? ልንጠባበቅ ያስፈልጋል። ዛሬ እስቲ በእግዚአብሔር ቃል እናየዋለን። ዛሬ በእግዚአብሔር ቃል እንመለከተዋለን። እስቲ ምንድነው የተባረከ ተስፋችን? ይህንንስ ተስፋ እንዴት መጠባበቅ አለብን ብለን ስንመለከት ሰዎችን ሁሉ የሚያድን ቲቶ 2:11 12 13 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እንግዲህ እንዴት ነው መገለጡን መጠበቅ ያለብን ብለን ስንል በጽድቅ ነው የሚለን። ዓለማዊ ምኞትን ክደን ነው የሚለው። የምንክደው ነገር አለ ስለምንጠብቀው ተስፋ። ያን ተስፋ የሚገለጥ ተስፋ ነው። ያ ተስፋ የተባረከ ተስፋ ነው። እንግዲህ ዓለም ምንድን ነው ስንል ተስፋ የላትም። እኛ ግን ተስፋ አለን።
እውነት ነው።
ዓለም ዛሬ የሆነ ነገር ችግሮች ሊገጥሙን ይችላሉ። ተስፋችን ምድራዊ አይደለም፣ ዘላለማዊ የሆነ ተስፋ አለ። ስለዚህ ነው ጳውሎስ የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ገብቷል። ለዚህ ነው ሰብሰብ በሉ የምንለው። እግዚአብሔርን በመምሰል በጽድቅ ራሳችንን በመግዛት። ለምን ዓለም ወደ ጥፋት እየቸኮለች ነው። ዓለም ወደ ሞት እየቸኮለች ነው። ዓለም ወደ ውድቀት እየቸኮለች ነው። እየፈጠነች ነው ያለችው። ስለዚህ እኛም ከዚህ ከሚፈጥነው ዓለም ጋር ራሳችንን እንደ እግዚአብሔር ጋር መጥነን መኖር እንድንችል፣ በጽድቅ መኖር እንድንችል፣ ራሳችንን መግዛት እንድንችል፣ በዚህ መንፈስ እንድንጠባበቅ የእግዚአብሔር ቃል ያስተምረናል። ምክንያቱስ ዘመኑ አልቋል። ዘመኑ ተፈጽሟል። ሮሜ ላይ ደግሞ ሮሜ ምዕራፍ 8 24 25 ላይ እንደዚህ ይላል። ከቁጥር 23 ጀምሮ እናንብበው። እሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን የምን የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችንን በውስጣችን እንቃትታለን።
ሰውነታችን
በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበቱ ነገር ቢታይ አይደለም። የሚያየውንም ማን ተስፋ ያደርጋል? የሚታይ ነገር ማን ተስፋ ያደርጋል? ያም የማናየውን ግን ተስፋ ብናደርግ በትዕግስት ምን እናደርጋለን?
እንጠባበቅ።
እንጠባበቃለን። ስለዚህ በትዕግስት እንድንጠብቅ፣ በተለይም ዛሬ የፈረንጆች አዲስ ዓመት ነው። በውጭ ያላችሁ በዚሁ አጋጣሚ እንኳን አደረሳችሁ እያልኩኝ በትዕግስት እንድትጠብቁ ክርስቶስ ኢየሱስ ሊገለጥ በደጅ ደርሷል። የሰውነታችን ምን የሆነውን ቤዛ የሆነውን የመዳናችን ቤዛ የሆነውን እርሱ ሊገለጥ በደጅ ስላለ፣ ቤዛው ሊገለጥ በደጅ ስላለ በትዕግስት፣ ትዕግስት ይጠይቃል፣ እንድንጠባበቅ።
እውነት ነው።
ዓለም ጫና ውስጥ እየገባች ነው። በኢኮኖሚ ጫና ውስጥ፣ በ moral crisis ጫና ውስጥ፣ በጦርነት ጫና ውስጥ እየገባች ነው። ከዚህ ጫና ሊያወጣት የሚችል ጌታችን ኢየሱስ ክርስቶስ እየመጣ ነው ያለው፣ በደጅ ነው ያለው።
አሜን።
ስለዚህ በትዕግስት እንድንጠባበቅ ያስፈልጋል። እዚሁ ሮሜ ውስጥ 13 ላይ 11 12 እንመልከት። ይሄ ቃል በጣም በጣም እንድንነቃ የሚል፣ ከእንቅልፍ የምትነሱበት ሰዓቱ አሁን እንደደረሰ ዘመኑን እወቁ። ዘመኑን ምን አድርጉ?
ወቁ
እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና complete ሊሆን ሊፈጸም በደጅ ነው ያለው፣ ቀርቧል።
ቀርቧል።
የት? አሁን። የት? አሁን። መቼ? አሁን። ከዚህ በኋላ ምን እንደሚሆን አናውቅም። እውቀት ያለን እስካሁኗ ነው። ከዚህ በኋላ ምንድን አናውቅም። ግን ተስፋ አለን። ምን አይነት ተስፋ? የተባረከ ተስፋ
ተስፋ
ቀርቧልና። ማን የቀረው? መዳናችን። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ስራ አውጡና አውጥተን የብርሃንን ጋሻ ጦር ምን እናድርግ?
እንልበስ።
እንልበስ። ቆሮንጦስ ላይ የሚናገረው አለ። አንደኛ ቆሮንጦስ 7:29-31 ላይ ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስት ያላቸው እንደሌላቸው ይሁኑ፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው ይሁኑ። ዘመኑ ምን ሆኗል? ቀርቧልና። ዘመኑ ቀርቧልና፣ ቀርቧል። ጊዜው ቀርቧልና። ስለዚህ መዘጋጀት አለብን። ስለዚህ መሰብሰብ አለብን። ስለዚህ አንድ ነገር ብቻ ልጨምርና እንጨርሳለን። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በራሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ምን አድርጉ? ተሰባሰቡ፣ ተቀራረቡ፣ ስለ ምጽአቱ አውሩ፣ ስለ ናፍቁ፣ ተዘጋጁ፣ በጽድቅ ይሁን፣ በትዕግስት ጠብቁ። መወገድ የሚገባውን ከዙሪያችን ገለል እናድርግ።
ነው።
ለምን? ኢየሱስ በደጅ ነው። ጌታ በደጅ ነው። ወገኖቼ ጌታ በደጅ ነው። ዓለም እንደምትሰሙት ነው፣ እንደነገርናችሁ ነው። ብዙ ነገር አልነገርናችሁም፣ ግን እኛ የተባረከ ተስፋ አለን። ግን እኛ ከሚጠፉት አይደለንም። በውጭ ላላችሁ ጌታ ኢየሱስ ክርስቶስ ይወዳችኋል፣ ስለ እናንተ ሞቷል። ስለዚህ ፊታችሁን ወደ ጌታ መልሱ። የማንም ሃይማኖት አያድንም።
ኢየሱስ ሃይማኖት ሊሰጥም ሊመሰርትም አልመጣም። ኢየሱስ ሕይወት ነው የሰጠን። ለሁላችን በመስቀል ላይ ነው ቤዛ የሆነልን። ይህ ቤዛ ወደ ሆነው ጌታ ኑ፣ ወደ እርሱ ኑ፣ ፊታችሁን ወደ እርሱ መልሱ። የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ሻሎም።
እግዚአብሔር የተመሰገነ ይሁን። እውነት ነው። ቀደም ሲል እንደነገርከን የኛ በምድር ላይ በሕይወት መኖርና ተግባራችንን እንድንወጣ የሚያደርገን መንፈሳዊ ዓለም በትዕግስት የምንሮጥበት መድረክ ነው። ልክ እንደ ማራቶን ማለት ነው። ይሄ እንኳ ጊዜያዊ ነው። ማራቶን እንኳ መነሻ አለው፣ ግን መድረሻም ስላለው እዛ መድረሻ ድረስ ለመድረስ ትዕግስትን ይጠይቃል። ብዙ ውጣ ውረዶችን ማለፍ ይጠይቃል። ግን ውጤቱ በጣም በጣም ጣፋጭ ነው። በተለይ ቀደም ብሎ ለሚገቡቱ እርካታን ይሰጣል እና የእኛም በዚህ ምድር ላይ የህይወታችን አካሄድ እንደዛ ነው ብዬ ነው ማምነው። ስለዚህ በተስፋ መቁረጥ ውስጥ ላለን ወገኖች ተስፋ እንዳንቆርጥ፣ ብዙ ተስፋ የሚያስቆርጡ ነገሮች ስላሉ እና ፓስተር በግሩም ሁኔታ መልእክቱን አቅርቦልናል። እኛም እንግዲህ እንደ ምጽአቱ አዋጅ ነጋሪ ይህንን አበክረን መልእክት ማስተላለፍ እንፈልጋለን። በትዕግስት እየሮጥን ሩጫችንን ጨርሰን ሽልማታችንን የምንቀበልበት ቀን እጅግ እየቀረበ ስለመጣ ፈተናዎችን፣ ውጣ ውረዶችን ሳናይ ውጤቱን በማየት ብቻ ወደፊት እንድንገሰግስ ምክራችን የጸና ነው። እንግዲህ ፓስተር እግዚአብሔር አብዝቶ ይባርክህ ስላቀረብክልን ግሩም መልእክት። በሌላ ጊዜ ደግሞ በሌላ መረጃ ደግሞ ተመልሰን እንደዚሁ መልእክታችንን የምናስተላልፍበት ጊዜ ይኖረናል። ለዛሬው እንግዲህ ይህን ይመስላል። በዚህ አጋጣሚ በውጭ ያላችሁ ወገኖቻችን አዲሱን የፈረንጆች ዓመት ለምታከብሩ እንኳን አደረሳችሁ ማለት ይፈልጋል የምፅዓቱ አዋጅ ነጋሪ አገልግሎት ክፍል። አሮጌውን ጥለን በአዲሱ ዓመት ደግሞ እንዲሁ የጌታ ኢየሱስን መምጣት የምንጠባበቅበት ዓመት እንዲሆንልን ምኞታችን ነው። በሌላ ጊዜ ተመልሰን እንገናኛለን። ደህና አምሹ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።